ሰበር ዜና፦ የሱዳን ጦር የኢትዮጵያን ድንበር ጥሶ በመግባት ንጹሃንን ጨፈጨፈ። የሱዳን ብሔራዊ ጦር ወታደሮች የኢትዮጵያን ድንበር ተሻግረው በፈጸሙት ጥቃት የእርሻ ጣቢያዎችን ማቃጠላቸውንና በጥቃቱም ንጹሃንን መግደላቸውን እንዲሁም ወጣት ሴቶችን አፍነው መውሰዳቸውን ዞብል ፖስት አስነበበ። የዘገባውን ዝርዝር በቀዳሚነት እናቀርባለን። የህወሓት ቢሮ ያንኳኳው የመርዶ ዜና፣ ጦሩ ድንበር ላይ አመጽ ጀመረ። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን የኢትዮ ኤርትራን ድንበር ላይ ያሰማራው ጦር የሚመሩት ጀነራሎች ባልተጠበቀ ሁኔታ ማመጻቸው ተሰምቷል። ዝርዝሩን እንመለስበታለን። በሌላ ዜና ከመስከረም ጀምሮ ለሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት ወሰነ። የፌዴራል ሲቪል ሰርቪስ ኮሚሽን ባወጣው መግለጫ መንግስት የዜጎችን የኑሮ ሁኔታ ለማሻሻል የሀገር አቅም የሚፈቅደውን እርምጃ እየወሰደ ነው ብሏል። መረጃው ዝርዝር አለው። ከውጭ ዜና ሰፊ ህዝባዊ የተቃውሞ ሰልፍ በእስራኤል። በመቶ ሺህ የሚቆጠሩ እስራኤላውያን የጋዛ ጦርነት እንዲያበቃና ታጋቾች እንዲለቀቁ የሚጠይቅ ሰፊ ህዝባዊ የተቃውሞ ሰልፍ በቴል አቪቭ አደባባይ አካሄዱ። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? ይህ ዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ። የሱዳን ጦር የኢትዮጵያን ድንበር ጥሶ በመግባት ንጹሃንን ጨፈጨፈ። የሱዳን ብሔራዊ ጦር ወታደሮች የኢትዮጵያን ድንበር ተሻግረው በፈጸሙት ጥቃት የእርሻ ጣቢያዎችን ማቃጠላቸውንና ንጹሃንን መግደላቸውን ለጉዳዩ ቅርበት ያላቸው ምንጮች ገለጹ። ወታደሮቹ 22 የእርሻ ጣቢያዎችን በተለያዩ ቦታዎች ያቃጠሉ ሲሆን በጥቃቱ ንጹሃንን መግደላቸውንና ወጣት ሴቶችን አፍነው መውሰዳቸው ተነግሯል። የኢትዮጵያን ድንበር አቋርጠው በርካታ የእርሻ ጣቢያዎችን ባቃጠሉበት ጥቃት ወታደሮቹ አራት ሰዎች መግደላቸውን የመረጃ ምንጮች አያይዘው የገለጹ ሲሆን የሟቾቹን አስክሬን አንሰጥም ማለታቸውም ታውቋል። ወታደሮቹ ጥቃት ካደረሱባቸው ቦታዎች መካከል በቃፍቲያ ሁመራ ወረዳ ልዩ ቦታው ሎግዲ ተብሎ በሚጠራው አካባቢ ሶስት የእርሻ ጣቢያዎችን አቃጥለዋል ተብሏል። በቃፍቲያ ሁመራ ከተፈጸመው ጥቃት በተመሳሳይ በምዕራብ አርማጭሆ ወረዳም ጥቃት የፈጸሙ ሲሆን በዚሁም አካባቢ ሌሎች ሶስት የእርሻ ጣቢያዎችን ማቃጠላቸውን የደረሰ መረጃ ያሳያል። የሱዳን ጦር ወታደሮች ከፍተኛ ውድመት ያደረሱት በመተማ ፎገርና ተብሎ በሚጠራው አካባቢ በፈጸሙት ጥቃት ሲሆን በጥቃቱ 16 የእርሻ ጣቢያዎች መውደማቸውን የመረጃ ምንጮች ያሳያሉ። በጥቃቱ የተገደሉት አራቱ ንጹሃን በመተማ ደም ግሪን ተብሎ በሚጠራው ስፍራ ሲሆን በጥቃቱ የተገደሉትን ንጹሃን አስክሬን አንሰጥም ብለው መከልከላቸውን ጉዳዩን በዝርዝር ያስረዱት የዞብል ፖስት ምንጮች ገልጸዋል። ጥቃቱ የተፈጸመው ነሐሴ 5 ቀን ሲሆን በተለይም በመተማ ፎገራ በኩል በተፈጸመው ጥቃት የሱዳን ወታደሮች የቡድን መሳሪያ ጭምር በመጠቀም በአካባቢው ነዋሪዎች ላይ ተኩስ መክፈታቸው ተነግሯል። ከዚሁ ጋር ተያይዞ የሱዳን ጦር ወደ ድንበር አዲስ ኃይል እያስጠጋ እንደሆነ የታወቀ ሲሆን ሎግዲ ተብሎ በሚጠራው አካባቢ የሱዳን ጦርና የህወሓት ታጣቂዎች በጥምረት ፈጽመውታል በተባለው ጥቃት በአካባቢው በሰፋፊ የእርሻ ልማቶች ላይ ተሰማርተው የነበሩ ሁለት ባለ ሀብቶችን አግተው መውሰዳቸው ተነግሯል። የሱዳን ወታደሮች የኢትዮጵያን ድንበር አቋርጠው ጥቃት ሲፈጽሙ ለሁለተኛ ጊዜ ሲሆን ከ2 ሳምንታት በፊት በምዕራብ አርማጭሆ ደሎልና ስናር በሚገኙ ሁለት መንደሮች ላይ በተፈጸሙ ጥቃቶች ሁለት በግብርና ስራ ላይ የተሰማሩ ዜጎችን ገድለው አራት ያህሉን አቁስለው ስድስት የሚሆኑትን ደግሞ አፍነው መውሰዳቸውንና ከ100 በላይ የሚሆኑ የቁም ከብቶችን ዘርፈው መውሰዳቸውን መዘገባችን ይታወሳል። እርሶስ በዚህ መረጃ ላይ ያለው ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። የህወሓት ቢሮ ያንኳኳው የመርዶ ዜና፣ ጦሩ ድንበር ላይ አመጽ ጀመረ። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት የኢትዮ ኤርትራን ድንበር ላይ ያሰማራውን ጦር የሚመሩት ጀነራሎች ባልተጠበቀ ሁኔታ አምፀዋል። በነ ደብረ ጽዮን ላይ ያመፀው ጦር የድንበር ከተማዋን አዲግራትን መቀመጫው አድርጎ በኢትዮ ኤርትራ ድንበር ጫፍ የሚንቀሳቀሰው Army 15 ነው። በድንበር አካባቢዎች ላይ የተሰማራው የህወሓት Army 15 ከፍተኛ አመራር ጀነራሎች ማመጻቸውን በመግለጫው አረጋግጠዋል። ጀነራሎቹ ያመጹት በደብረ ጽዮን የሚመራው የህወሓት ቡድን ከኤርትራ መንግስት ጋር ጀምሮታል ያሉትን ግንኙነት በመቃወም መሆኑን በአቋም መግለጫቸው አስታውቀዋል። በጀነራል ጉሽ ገብረ ፈንቅል አዛዥነት የሚመራው Army 15 አመራሮች በትግራይ ውስጣዊና ውጫዊ ወቅታዊ ጉዳዮች ላይ ከመከሩ በኋላ ቅርብ ወራጅ አለ ብለዋል። አመራሮቹ ይፋ ባደረጉት የአቋም መግለጫ በህወሓት የጦር አመራሮች መካከል ከፍተኛ መከፋፈል መፈጠሩን አሳውቀዋል። የህወሓት ሰራዊት ማዕከላዊ አዛዦች በኢትዮ ኤርትራ ድንበር ላይ የሰፈረው ጦር የሚመሩት ጀነራል ጉሽን ለማንሳት እንቅስቃሴ እያደረጉ እንደነበር ተሰምቷል። ጀነራሉ ሳይቀደሙ በዙሪያቸው ያሉ አመራሮችን አስተባብረው በህወሓት ላይ አምፀው መግለጫ አውጥተዋል። የጦር አመራሮቹ ከኤርትራ ጋር ተጀምሯል ያሉት ግንኙነት ለትግራይ ህዝብ ጥቅም የማያስገኝ ህገወጥ ጥምረት መሆኑን ገልጸዋል። ድንበሩን የተቆጣጠሩት የጦር አመራሮች የህወሓትና ሻዕቢያ ግንኙነትን ሊያስተጓጉሉ እንደሚችሉ ከወዲሁ እየተገለጸ ነው። የህወሓትና የኤርትራ ግንኙነት ጓዳ ጎድጓዳ የሚያውቁት ጀነራሎች መሆናቸው ደግሞ በመቀሌና አስመራ ከፍተኛ ድንጋጤ መፍጠሩ እየተሰማ ነው። የአመራሮቹ አቋም ከደብረ ጽዮን ቡድን ጋር አንገት ለአንገት ለመተናነቅ እየተንቀሳቀሰ የሚገኘውን የጌታቸው ረዳን ቡድን አቋም የተጋራ ነው።
ነው። የጌታቸው ረዳ ቡድን ህወሓት ከሻዕቢያ ጋር የጀመረውን ግንኙነት አጥብቆ እንደሚኮንን ይታወቃል። የአርሚ 15 አመራሮች በአቋም መግለጫቸው ያነሱት ሌላው ጉዳይ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰን አስተዳደር የሚኮንን ነው። ጀነራሉ ከህወሓት ጎን ተለጥፈው የትግራይን አንድነት እየሸረሸሩ መሆኑን አመራሮቹ የገለጹ ሲሆን እያደረጉ ያሉትን እንቅስቃሴ አጥብቀው ኮንነዋል። በተለይም ጀነራል ታደሰ የደብረ ጽዮን ቡድን ፍላጎት ለማሳካት በደቡብና በደቡብ ምስራቅ ትግራይ አካባቢዎች አስተዳደር የመቀያየር እንቅስቃሴ እንዲያቆሙ ጠይቀዋል። ጀነራል ታደሰ የጀመሩትን አስተዳደር የመቀያየር እንቅስቃሴ አጥብቀው የተቃወሙት የጦር አመራሮቹ በኃይል ለውጥ ማድረጉ በአስቸኳይ ቆሞ እርምጃ እንዲወሰድ አሳስበዋል። ጀነራል ታደሰ የሚመሩት የትግራይ ጊዜያዊ አስተዳደር ለህወሓት ውገና ከማሳየት ይልቅ የትግራይን የግዛት አንድነት ለማስመለስ ከፌዴራል መንግስት ጋር እንዲሰራ ጠይቀዋል። የጦር አመራሮቹ አክለውም የጦርነት እንቅስቃሴና የጦር ወሬ አቁመን ችግራችን በሰላማዊ መንገድ እንፍታ ሲሉ ጥሪ አቅርበዋል። የትግራይ ኃይሎች ከማንኛውም የፖለቲካ ኃይል ውግንና ነጻ ሆነው የተፈጠረውን መከፋፈል ለማስቆም በጋራ እንዲቆሙም ጠይቀዋል። የትግራይ ሰራዊት ተብሎ የሚጠራው ኃይል የትግራይ ህዝብ ጠባቂ እንጂ የማንም ፖለቲካ ኃይል ተለጣፊ አይደለም ሲሉም የጦር አመራሮቹ በመግለጫቸው አስታውቀዋል። ከመስከረም ጀምሮ ለሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት ወሰነ። ከመስከረም 2018 ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት ወስኗል። የፌዴራል ሲቪል ሰርቪስ ኮሚሽን ባወጣው መግለጫ የመንግስት የዜጎች ኑሮ ሁኔታ ለማሻሻል የሀገር አቅም የሚፈቅደውን እርምጃ እየወሰደ ነው ብሏል። በዚህም ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት መወሰኑን አስታውቋል። በማሻሻያው ዝቅተኛ የመንግስት ሰራተኛ ደሞዝ ከብር 4760 ወደ ብር 6000 እንዲያድግ ይደረጋል ነው ያለው። ከፍተኛ የመንግስት ሰራተኛ ደሞዝ ከብር 21492 ወደ ብር 39000 እንዲያድግ ይደረጋል ብሏል። የዲግሪ ተመራቂ መነሻ ደሞዝ ከብር 6940 ወደ ብር 11500 የሚሻሻል መሆኑን ገልጿል። ከሲቪል ሰርቪስ ውጭ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝም ማሻሻያ እንደሚደረግበት አስታውቋል። ይህ የደሞዝ ማስተካከያ ከ160 ቢሊዮን ብር በላይ ተጨማሪ በጀት ጠይቋል ነው ያለው ኮሚሽኑ። ይህም ለደሞዝ የሚወጣውን ጠቅላላ ዓመታዊ መንግስት ወጪ 560 ቢሊዮን ብር ያደርሰዋል ብሏል። ቪዲዮአችን like ማድረግ አይርሱ እያልን ወደ ውጭ ዜናዎች እንለፍ። ሰፊ ህዝባዊ ተቃውሞ ሰልፍ በእስራኤል። በመቶ ሺህ የሚቆጠሩ እስራኤላውያን የጋዛ ጦርነት እንዲያበቃና ታጋቾች እንዲለቀቁ የሚጠይቅ ሰፊ ህዝባዊ ተቃውሞ ሰልፍ በቴል አቪቭ አደባባይ እያካሄዱ ነው። ከጥቅምት 2023 ወዲህ በእስራኤል ከተደረጉ ትላልቅ ሰልፎች መካከል አንዱ ነው በተባለው በዚህ የተቃውሞ ሰልፍ የእስራኤል ጦር በጋዛ እያካሄደ ያለው ጦርነት እንዲያቆም ብሎም በሐማስ ታግተው የሚገኙ እስራኤላውያን እንዲለቀቁ ከስምምነት እንዲደረስ ጥሪ ቀርቧል። ሰልፉ የተዘጋጀው በታጋቾችና በጠፉ ቤተሰቦች ፎረም በጋራ ሲሆን የእስራኤል ጦር በጋዛ ከተማ የሚያደርገው ጥቃት የቀሩትን ታጋቾች ህይወት አደጋ ላይ ሊጥል ይችላል የሚል ስጋት እንዳላቸው ገልጸዋል። ይህ የተቃውሞ ማዕበል ከሳምንት በፊት የእስራኤል መንግስት ጋዛን ለመቆጣጠር ያጸደቀውን አዲስ ወታደራዊ ዘመቻ በመቃወም የተካሄደ ሲሆን መንግስት የወሰነው እርምጃ ታጋቾችን ለማስለቀቅ ከማገዝ ይልቅ ህይወታቸውን አደጋ ላይ ሊጥል ይችላል የሚል ስጋት እንዳላቸው ሰልፈኞቹ ገልጸዋል። በቴል አቪቭ በሚገኘው የታጋቾች አደባባይ የተሰበሰበው ሰፊ ህዝብ በርካታ መፈክሮችን በማሰማቱ ጦርነቱ እንዲያበቃ ጠይቀዋል። ሁሉንም ወደ ቤታቸው መልሱ፣ ጦርነቱን አቁሙ የሚሉ በስፋት በሰልፈኞች የተሰሙ የተቃውሞ ድምጾች ናቸው። የእስራኤል መንግስት ፍትሐዊውን ጦርነት ወደ ትርጉም የለሽ ጦርነት ለውጦታል ሲሉም ሰልፈኞቹ መንግስትን ተችተዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተቃውሞ ሰልፉን በመተቸት ሰልፉ የሐማስን አቋም እንደሚያጠናክርለትና የታጋቾችን የመልቀቅ ሂደት እንደሚያዘገየው ተናግረዋል። ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።